ሰላም ሰላም ውድ የ YouTube channel ቤተሰቦቼ፣ እንደምናችሁ። ዛሬ እንግዲህ ብዙ ጥያቄዎችን ይዤላችሁ መጥቻለሁ። ስለሆነም ለዚህ ቻናል አዲስ ለሆናችሁ ሰዎች subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ ማለት ነው። ስለዚህ ውድ የ YouTube channel ቤተሰቦቼ፣ comment section ላይ በጠየቃችሁኝ መሰረት ጥያቄዎቻችሁ እንዳለ መልሼም ነበረ። እንደገና አዲስም ጥያቄ እየጠየቃችሁኝ ነበረ። ስለዚህ ዛሬ ይዤላችሁ የመጣሁት aviation college ወይም ደግሞ aviation academy apply ለማድረግ ስትሄዱ ያለ interview question አለ እና እነሱ ጥያቄዎች ምን ይመስላሉ የሚለውን ነው። እሺ፣ ስለዚህ አሁን ወደ ጥያቄዎቹ አልፋለሁ ማለት ነው። ብዙ ጊዜ aviation college ወይም ደግሞ aviation academy interview የሚሆነው ብዙ ጊዜ በእንግሊዘኛ ነው እና ስለዚህ አሁን በእንግሊዘኛም በአማርኛም እያደረግኩኝ ጥያቄዎቹን አብራራላችኋለሁ ማለት ነው። The first question will be "Tell us about yourself" ወይም ደግሞ በአማርኛ ስለ ራስህ ንገረን ይሆናል ማለት ነው። በዚህ ጥያቄ ስለ ራሳችሁ፣ ስለመጣችሁበት ቦታም ሊሆን ይችላል፣ የመጣችሁበት ትምህርት ቤትም፣ በቃ ስለ እናንተ background ብዙ ነገር ትናገራላችሁ ማለት ነው። እሺ፣ ሁለተኛው ጥያቄ የሚሆነው "Who is Mister X? What behavior describes you?" ይላል። በአማርኛ ደግሞ ማነህ እና ደግሞ ምን አይነት ባህሪ አንተን ወይም አንቺን ይገልጽሻል ወይም ይገልጽሃል ማለት ነው። ስለዚህ በዚህ ጥያቄ ስለ እናንተ ባህሪ እውነቱን መናገር አለባችሁ ማለት ነው። ምክንያቱም የእናንተ ባህሪ ከፓይለትነት ሙያ ጋር እነሱ አመዛዝነው ነው እንትን የሚሉት። ስለዚህ እውነቱን መናገር አለባችሁ ማለት ነው። Okay፣ ሶስተኛው ጥያቄ "Who motivates you to be pilot?" ይላል። ፓይለት ለመሆን ማን አነሳሳህ ወይም ደግሞ ምን አነሳሳክ የሚለው ጥያቄ ይሆናል። እዚህ ጋር ወይም በመጽሐፍ ላይም ያነበብኩት ነገር አለ ልትሉ ትችላላችሁ፣ ወይም ደግሞ ከቤተሰብ የሆነ አለ፣ እንዲህ እንዲህ ያነሳሳችሁን ሰው ወይም ደግሞ role model ኣችሁ ያደረጋችሁትን ሰው መናገር ትችላላችሁ ማለት ነው። ምን እንዳነሳሳችሁ፣ ፓይለት ለመሆን ምን እንዳነሳሳችሁ መናገር ትችላላችሁ ማለት ነው። እሺ፣ ስለዚህ ወደ አራተኛው ጥያቄ አልፋለሁ ማለት ነው። "Why do you wanna be commercial pilot?" ይላል። ወይም ደግሞ የንግድ አብራሪ ለመሆን ለምን ፈለክ ማለት ነው። ስለዚህ ፓይለት ለመሆን ለምን እንደፈለጋችሁ ትናገራላችሁ ማለት ነው። ምንድን ነው፣ ከዚህ በፊት እንዳልኩት መጀመሪያ ያነሳሳችሁን ነገር ስትናገሩ ለምን ደግሞ መሆን እንደፈለጋችሁ ደግሞ ትናገራላችሁ ማለት ነው። አራተኛው ጥያቄያቸው የሚሆነው ይሄ ነው interview ላይ። እሺ፣ ስድስተኛው ጥያቄ የሚሆነው ደግሞ "If you don't pass this interview, what will you do?" ይላል። ይህንን interview ካላለፋችሁ ወይም ደግሞ ካለፍክ ወይም ካላለፍሽ ምንድነው የምታደርጊው? Next step ሽ ምንድን ነው የሚሆነው? ወይም ደግሞ next step ምንድን ነው የሚሆነው የሚል ይሆናል ማለት ነው። ይሄኛው በጣም important ጥያቄ ነው ለእነሱ። ምክንያቱም ይህንን ነገር እንዴት እንደፈለግ፣ ምን ያህል እንደፈለጋችሁትና ምን ያህል passionate ሆናችሁ ወደዚህ interview እንደመጣችሁ የሚያመላክት ነው ማለት ነው። ስለዚህ real መሆን ከዚህ በኋላ next step ኣችሁን መናገር አለባችሁ ማለት ነው። ምን ያህል passionate እንዳላችሁ ምናምን መናገር አለባችሁ ማለት ነው። የሚቀጥለው ጥያቄ ደግሞ "When did you decide to become pilot?" ይላል። መች ነው ፓይለት ለመሆን የወሰንከው ወይም የወሰንሽው የሚል ጥያቄ ያቀርቡላችኋል ማለት ነው። ስለዚህ መቼ ይሄ ነገር ውስጣችሁ እንዳደረ፣ መቼ ፓይለት ለመሆን እንደፈለጋችሁ ትናገራላችሁ ማለት ነው interview ላይ። እሺ፣ የሚቀጥለው ጥያቄ የሚሆነው "Where do you see yourself in 10 years' time?" ይላል። በ10 አመታት ውስጥ ራስዎን የት ያዩታል ምናምን የሚል ጥያቄ አለ ማለት ነው። ስለዚህ ከ10 አመት በኋላ ራሳችሁን የት እንደምታዩ፣ በተለይ ፓይለት ከሆናችሁ በኋላ ራሳችሁን ወይ ካፕቴን ሆናችሁ ወይም ደግሞ ትላልቅ ደረጃ ላይ ደርሳችሁ ብቻ የምታስቡትን ነገር ትናገራላችሁ ማለት ነው። እሺ የ YouTube channel ቤተሰቦቼ፣ የዛሬው ቪዲዮ ይሄንን ይመስላል። ይሄ ቪዲዮ ከጠቀማችሁ like፣ share፣ subscribe ማድረግ እንዳትረሱ። በሚቀጥለው ደግሞ part 2 እለቅላችኋለሁ ማለት ነው። እስከዛ ድረስ ሰላም ሁኑ።